الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እንግዲህ አላህ سبحانه وتعالى በቅድሚያ ለዚህ ቀን ስላደረሰን አላህ እናመሰግናለን። አልሐምዱሊላህ። ወንድማችን አባታችን አቶ ጁነዲን ሳዶንም ጀነራል ከማልንም ሌሎችንም እዚህ ደግሞ ትልልቅ ዑለሞች ለዚች ሀገር እንግዲህ ተስፋ ብለን የምናስባቸው አባቶቻችን ጋር በአንድ ቦታ ላይ መገናኘታችን አላህ የፈቀደው መልካም ነገር እንዳለ ትልቅ ማሳያ ስለሆነ ለዛሬው ቀን አላህ ስላበቃን አላህ እናመሰግናለን። እኛ ለኢትዮጵያ ሙስሊም የመብት ትግል እንቅስቃሴ ውስጥ ገብተን ስንንቀሳቀስ እንደነበርን ሰዎች በዚህ ሂደት ውስጥ የኢትዮጵያ ሙስሊሞች ያሳለፉት ከባድ ፈተና መከራ አለ። ምናልባት ዛሬ ላይ ለደረሰው እዚህ ለመጣው ለውጥ ትልቅ መሰረት የጣለ እንቅስቃሴ ውስጥ አልፈናል። ይህ እንቅስቃሴ በተወሰነ ደረጃ ፊት ለፊት ያለን የተወሰነ ስማችን የሚታወቅ ሰውን ጎላንበት እንጂ ወንድሞቻችን አርሲ ላይ ያለፉት ህይወታቸው የተሰዋ ቀላል ሰዎች አልነበሩ። ዋጋ የከፈሉ ሰዎች አሉ። ቅድሚያ እንደ ሀገር ዋጋ ተከፍሏል። ኦሮሚያ አካባቢ የተከፈለው ዋጋ ቀላል አልነበረም። ህይወት የሰጡ ሰዎች አሉ። ቤተሰቦቻቸውን የበተኑ ከሀገር የተሰደዱ ሰዎች አሉንና እነዛ ሰዎች የከፈሉት ዋጋ ውጤት ነውና ሁላችንም እዚህ ላይ ያበቃን። ያንን ትናንት ያለፈ ታሪክ እያስታወስን በዛሬ ቀን ውስጣችን ላይ ቂምና መጥፎ ስሜት ይኖራል ብዬ አላስብም። እኛ ወንድማችን አቶ ጁነዲን ሳዶ
አላሁ አክበር፣ አላሁ አክበር።
ምንም አይነት ውስጣችን ላይ የጥላቻ ወይም ደግሞ የቂም ስሜት ውስጣችን ላይ የለም። እንደ ስርዓቱ ዛሬም ላይ እኮ ኢህአዴግ ስርዓት ውስጥ ነን ያለነው። ዛሬ ግን ተለውጦ ደግሞ የተሻለ ነገር የምናስብበት ነው። እንደ ስርዓቱ ጠንካራ የሆነ ብዙ አቅም አለን ብለን ተስፋ የምናደርግባቸው ከምሁሮቻችን አንዱ ናቸው። የስርዓቱ አካል ናቸው። በነበረው ውስጥ ብቻቸውን መወሰን ብቻቸውን ማስተላለፍ የሚችሉበት ኃላፊነት የለም። እንደ ስርዓቱ የሚፈጠር ክፍተት ይኖራል። ያ ክፍተት የስርዓቱ አካል ነው እንጂ የግለሰብ ጉዳይ ነው ብለን አናስብም። አቶ ጁነዲን ሳዶ
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
በአካል እኛ ጋር ይሁኑ እንጂ ምናልባት ከሳቸው የበለጠ ሚስታቸው እንግዲህ ወይዘሮ ሀቢባ እኛ ጋር ታስራ ከሳቸው የበለጠ ዋጋ ከፍላለችና የዚህ ሂደት አንድ አካል ሆናለች። የእነ አቡበከር መዝገብ ተከሳሽ አንዷ ሀቢባ ነበረች፣ ባለቤታቸው ናት። እሳቸውን በቀጥታ ከመበቀል በሚስታቸው ዋጋ እንዲከፍሉ ተደርገዋል። የተገለሉበት የደረሰባቸው ዛሬ እኮ ትናንት የስርዓቱ አካል የነበሩ ሰዎች ከስርዓቱ ወጥተው የጉዳይ ባለቤት ናቸው ተብለው ተከብረው እንሰማለን። ያለፉት ነገሮች ግን በማንነታቸው የመጣ ጉዳይ ስለሆነ እናልፈዋለን። ያው በእኛነታችን ላይ ሁልጊዜ የሚፈጸም ተግባር ነው። ያ እንዳይፈጸም ግን ዛሬ በመካከላችን ያለን ልዩነት የተፈጠረ ትንሽም ቢሆን መቃቃር ካለ እንደ ሂደት ሂደት የሚፈጥራቸው ግጭቶች፣ አለመግባባቶች ይኖራሉ። እነዛ እንደ አንድ አካል እናደርጋለን። እንኳን አይደለም አቶ ጁነዲን ትናንት የገረፉንን ያሰቃዩንን ሰዎች እኮ አውፍ ብለናል። እኛ ለሀገር ሲባል ወንድማችን ናቸው። ለሀገር ብዙ ስራ የሰሩ ሰዎች ናቸው። ትልቅ አባት ናቸው። ትልቅ ወንድም ናቸው። ያ ብዙ መልካም ነገራቸው እያለ ትንሽ ስህተት እንኳን ቢኖር በሂደት ላይ መጋጨት ቢኖር መጀመሪያም አካባቢ የኛ እንቅስቃሴ በተደረገበት ተቀራርበን ማውራት ስንችል የተፈጠረ መልካም ነገር ነበር። አለመቀራረባችን የሚፈጥረው በውስጥ ላይ የሚፈጥራቸው ስሜቶች አለ፣ ማህበረሰብ ላይ የሚፈጥረው ስሜት አለ። ያ ነገር ተፈጥሯል። ተቀራርበን ጉዳዩን ለመፍታት አቶ ጁነዲን ሲንቀሳቀስ ግን እንዲያቆም ነበር የታዘዙት። አስታውሳለሁ። እሳቸው ቢሮ 8 ሰዓት ላይ እኛና የእስልምና ጉዳይ በወቅቱ የነበሩት የመጅሊስ አመራሮችን አንድ ላይ ሰብስበው ቢሮአቸው ከተገኘም በኋላ ይቅርታ አድርጉልኝ፣ ከዚህ ሰዓት በኋላ ይህን ጉዳይ እኔ እንዳልይዝ ታዝዣለሁ፣ ወደ ፌዴራል ጉዳይ ሂዱ ነበር የተባለው። እጃቸውን እንዲያወጡ ወይም ደግሞ ከጉዳዩ እንዲወጡ ተደርጓል። ስለዚህ የነበሩት ክፍተቶች ግልጽ ናቸው። ከዛም አልፎ ዛሬ ተሰደው ገፈት ቀማሽ ሆነው ብዙ ነገር አሳልፎ መጥተዋል። በቤተሰባቸውም ደግሞ ዋጋ ከፍለዋልና ያንን ስናስብ ትናንት የተፈጠረው አለመግባባት እንደ ማህበረሰብ፣ እንዳካሄድ፣ እንደ ስርዓት የተፈጠረ ችግር ስለነበረ ችግሩ ተቀርፎ ዛሬ የተሻለ አየርን እየናፈቅን በአውፍታ አልፈናል። ስለዚህ አሁንም እናከብራቸዋለን። በመካከላችን ሆኖ በመገኘታቸው አብረን ደግሞ ዛሬ በሀያት ስለተገናኘን አላህን እናመሰግናለን። የበለጠ ደግሞ ነገ እጅ ለእጅ ተያይዘን በጋራ ለዚች ሀገር ለኡማችን የሚጠቅም ስራ እንደምንሰራ ተስፋ እናደርጋለን። አላህ ለዚህ ጊዜ ስላበቃን አመሰግናለሁ። እኔ በሙስሊም ማህበረሰብ ስም ለተፈጠረው ነገር እንግዲህ ልባችን ላይ ያለውን ነገር ሁሉ አውፍ እንላለን ኢንሻአላህ።
አላሁ አክበር። ጀዛከላሁ። አላሁ አክበር።